ደም ስለማይተላለፍ ማለት ነው። ከዛ ወንበር ላይ ያወጡንና ወንበር ላይ ትወጣና በሌላ ካቴና ደግሞ ሌላ መስቀያ አለ። እዛ መስቀያ ላይ እንደዚህ እንሰቀላለን። ምን ይፈጸምብን ነበር እስር ቤት ውስጥ? የዋልድባ አባቶችን ብትጠይቃቸው በደንብ ይነግሩሃል። ጸሎት ሲያደርጉ ኦርቶዶክስ ወንድሞቻችን ይመጡና ለሙስሊሞቹ ምን ይሉናል? እየበጠበጧችሁ እኮ ነው፣ ለእናንተ ብለን እኮ ነው፣ ጸሎት አቁሙ ይላሉ፣ ይከለክላሉ ጸሎት። እኛም በጀማዓ ስንሰግድ እነሱን እንደዛ ይሏቸዋል፣ ይከለክሏቸዋል። ሊያጣሉን ይሞክሩ ነበር። የጥይቱ አሻራ እንዲጠፋ እሳት ውስጥ ከተው አክስለዋቸዋል። ይህንን የቂሊንጦ ቃጠሎ የቂሊንጦ እስረኛ በሙሉ የሚመሰክረው እውነት ነው። እኔ ይቅር ብያለሁ፣ በእኔ ላይ የደረሰውን ማለት ነው። በራሴ ላይ የደረሰውን ይቅር ብያለሁ። ማንንም መክሰስ፣ ማንንም ላይ መመስከር፣ ማንም ላይ ምንም ማድረግ አልፈልግም። አንደኛ ሰው ነን፣ ሁለተኛ ደግሞ ኢትዮጵያዊ ነን። ሁላችንም አንድ ሀገር ነው ያለችን። በዚች ሀገራችን ላይ የሀሳብ ልዩነታችን ሊያጣላን አይገባም። በ21ኛው ክፍለ ዘመን ዓለም የት በደረሰበት ሰዓት አንተ እንትን ስለሆንክ እንደዚህ፣ አንተ እንትን የመጠላለፍ ሴራው ምናምኑ ምናምኑ መቅረት መቻል አለበት።
እሺ ሚስባህ፣ በጣም አመሰግናለሁ። በቅድሚያ ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንክ።
እሺ እኔም አመሰግናለሁ።
ሚስባህ ከድር አይደለም?
አዎ።
እስቲ ከስም እንጀምር። እኔ በግሌ ሰምቼ አላውቅም ሚስባህ የሚለው ስምና ምን ማለት ነው? ከየት የመጣ ስም ነው? እስቲ ንገረኝ።
ያው እኔ ሙስሊም፣ በሃይማኖቴ ሙስሊም ነኝ። ሚስባህ ማለት የአረብኛ ቃል ሲሆን ትርጉሙ ደግሞ ብርሃን እንደማለት ነው።
ብርሃን። ስለዚህ ብርሃን ብለው ቢጠሩም ያው ስም ነው ማለት ነው።
ስም ነው ማለት።
በጣም ደስ ይላል። በድጋሚ አመሰግናለሁ። እንግዲህ ሚስባህ ከድር የፍቅር ያሸንፋል ማህበር መስራች ነህ። እኔ እናንተ የተገናኘ ነው እንግዲህ ያው ፍቅር ያሸንፋል የተባለው ማህበር ወደፊት ለሚሰራቸው ስራዎች ጋዜጣው መግለጫ ሲሰጥ ነው እና ፍቅር ያሸንፋል ማህበር ምንድን ነው፣ እንዴት ተመሰረተ ከሚለው ሀሳብና ሀተታ አስቀድመን የተመሰረተበትን ማህበሩ የተመሰረተበትን ታሪክ እናንሳና በ2006 አካባቢ በሽብር ወንጀል ተመስርቶብህ እንደነገርከኝ ከሆነም በሙስና በተለያዩ ክሶች ተመስርተውብህ እስር ቤት የነበርክ ሰው ነው ለ4 ዓመታት አካባቢ። እና እስቲ እስር ቤት ውስጥ ለምን ተወነጀልክ፣ በምን ወንጀል ነው የታሰርከው፣ እንዴት ተያዝክ የሚለው ነገር አስቀድመን እንጫወትና ወደ ማህበሩ ጉዳይ እናልፋለን።
እሺ፣ ያው እኔ በ1997 በሀገሪቱ ላይ በነበረው ፖለቲካ አብዛኛው ወጣት ሌላውም እንደተሳተፈው እኔም እሳተፍ ነበር እዛ ላይ እና 97 ላይ የቅንጅት ደጋፊ ነበርኩኝ እና ከዛን ጊዜ ጀምሮ ነው እንግዲህ በገዢው ስርዓት አይን ውስጥ የገባሁት እና ከዛ ጊዜ ጀምሮ በተለያዩ ጊዜ ያስሩኛል፣ ይፈቱኛል፣ ያስሩኛል፣ ይፈቱኛል። በስራዬም ይመጡብኛል፣ በንግድ ስራዬ ይመጡብኛል። ብዙ እንትኖች ይመጡብኝ ነበር እና እንደዚህ አይመስለኝም ነበር። ማለት መንግስት ይህን ያህል እኔን ፈልጎኝ እንደዚህ ለማጥቃት ነው ብዬ አላምንም ነበር እና አጋጣሚዎች ምናምን የሚመስሉኝ የነበሩት። ይህን ነገር የተረዳሁት አሁን መጨረሻ ላይ በሽብር ወንጀል ተከስሼ መርማሪዎቹ በሚጠይቁኝ ጥያቄና በአንዳንድ ነገሮች እዛ በምርመራው ወቅት በነበሩት ነገሮች ነው ልረዳ የቻልኩት እንጂ መጀመሪያ ላይ ምን እንደሆነ አላውቅም ነበረ። ገጠመኝ ነው ይመስለኝ የነበረው እና ከዛን ጊዜ ጀምሮ የተለያዩ ነገሮች ደርሰውብኛል። እስርም በኢኮኖሚም በጣም ብዙ ጫና ደርሶብኛል። መጨረሻ ላይ ግን በዚህ በሰባት የተለያየ ወንጀል ተከሰስኩኝ። በሰባቱም ወንጀል ነፃ ሆንኩኝ። ነፃ ስሆን ድጋሚ ደግሞ በዚህ በሽብር ወንጀል ተከሰስኩኝ። በቅሊንጦ ቃጠሎ።
እስር ቤት ከገባ በኋላ ነው
እስር ቤት ከገባ በኋላ።
እስቲ ግን ወደ እስር ቤት ከመግባት በፊት እንዴት ነው ካለበት ቦታ ወስደው ወደ እስር ቤት የወሰዱብህን መንገድ ወይም ደግሞ moment ቷን እስቲ አስታውሰኝ።
እስር ቤት የወሰዱኝ እንዴት ነው መሰለህ? ከዚህ ከቀነኒሳ ሆቴል ነው ቁጭ ብዬ የተያዝኩት። የያዙኝም ደህንነቶች ናቸው።
አሁን እኔ ፍቅር ያሸንፋል ስላልኩ ስማቸውን መጥቀስ አልፈልግም፣ ይቅር ስላልኳቸው እንጂ አንድ ቀን እነሱም ልቦናቸው ተመልሶ ወይ ይህን interview አይተው መጥተው እውነቱንም ሊመሰክሩ ይችላሉ። እና የተያዝኩት ተይዤ የሄድኩት ኢሚግሬሽን ውስጥ ነው። ኢሚግሬሽን ውስጥ ነው እኔ የታሰርኩት የነበረው መጀመሪያ ኢሚግሬሽን መስሪያ ቤት ውስጥ ተደብድቤ እዛው ከ11 ሰዓት 9 ሰዓት አካባቢ ወሰዱኝ።
ኢሚግሬሽን መስሪያ ቤት።
ሰራተኛ እስኪወጣ ተጠበቀ እስከ 11 ሰዓት ከምናምን። ከ11 ሰዓት በኋላ እስከ ምሽት በጣም ስደበደብ እዛ ነው የነበርኩት። እና የሚጠይቁኝ ጥያቄዎች ሁሉ እኔን ጠርጥሬ ከተያዝኩበት ወንጀል case ጋር የማይገናኝ ነገር ነው የሚጠይቁኝ የነበረው። ጉራጌ ዞን ላይ ቸሃ ወረዳ ጋሶሬ ቀበሌ የሚባል ላይ 20 ሄክታር መሬት ከመንግስት በሊዝ ገዝቼ ሎጅ እየገነባሁ ነው የነበረው። ሎጅ ስገነባ ከመንግስት ገንዘብ ተበድሬ ምናምን አይደለም፣ ከራሴ ኪስ ነው እየሰራሁ እየገነባሁ የነበረው። እና ያንን ሎጅ ስወስድ ዋቤ ይባላል። እዛ አካባቢ የሚያውቀው ሰው የዛ አካባቢ ሰው ያውቀዋል፣ ወይም በዛ ያን አካባቢ የሚያውቀው ሰው ያውቀዋል። ዋቤ አካባቢ በጣም የሚዘረፍበት ብዙ ነገር የሚደረግበት ወንዝ አለው፣ ድልድይ አለው። በጣም ጫካ ነው፣ ጥቅጥቅ ጫካ ነው። በ national park reserve የተደረገ ነው እና እዛ ውስጥ ነው የወሰድኩት። እና 20 ሄክታር መሬት ወስጄ ግንባታዬን፣ ፍጥነቱን፣ የስራውን ሂደት ሲያዩ የክልሉ መንግስት 27 ሄክታር ደግሞ ከሊዝ ነፃ forest area ተብሎ ተሰጥቶኝ 47 ሄክታር በራሴ ገንዘብ እየገነባሁ የነበርኩ ሰው ነኝ። እና ያን ስገነባ ሁለት ክላሽ እና ሁለት SKS ተሰጥቶኝ ነበር እና ለጥበቃው ማለት ነው።
ለምንድን ነው የተሰጠው?
ምክንያቱም አካባቢው ላይ ሽፍታዎች አሉ፣ ዘረፋ አለ፣ እንደዛ እንደዛ ስላለ እኛ ደግሞ ሎጅ ስለሆነ የምንሰራው ወደፊት ቱሪስትም ሲመጣ አካባቢውን በጣም ሰላም ማድረግ ስለነበረብን ሁለት ክላሽ እና ሁለት SKS ተሰጥቶ ነበር። እና ተይዤ የምጠየቅ የነበረው አንተ ፕሮፌሰር ብርሃኑ ነጋ ዘመድ ነህ፣ ግንቦት ሰባትን እዛ ውስጥ እያሰለጠንክ ነው ምናምን እንዲህ አይነት ጥያቄዎች ነበረ የነበረው። ኢሚግሬሽን ተይዤ የሚሄድኩት ለዛ ነው። እና
ግን ዘመድ ናችሁ ከፕሮፌሰር ብርሃኑ ጋር?
ዘመድ አይደለንም፣ በስመ ጉራጌ ካልሆነ በስተቀር ምንም ዝምድና የለንም። ምንም ዝምድና የለንም።
እሺ ቀጥል።
እና እንዲህ አይነት ነገሮች ናቸው የነበሩት። እና በነዛ በተከሰስኩባቸው ከዛ አስገቡኝና እዛ የሆነ ክስ ያመጡብኛል፣ ምስክር የለም፣ ነፃ አውጣለሁ። የሆነ ክስ ያመጡብኛል፣ ነፃ አውጣለሁ። የተፈለገው እኔ ከእስር ቤት እንዳልወጣ ነው። ከዛ በዚህ ሁኔታ ውስጥ እያለን ነሐሴ 28 የቂሊንጦ ቃጠሎ ጉዳይ ተከሰተና ቂሊንጦ ተቃጠለ። ቂሊንጦ ሲቃጠል በርካታ ሰዎች በጥይት ተገለዋል። ቂሊንጦ ውስጥ በርካታ ሰዎች በጥይት ቆስለዋል። አሁንም ቆስለው ውጭ ያሉ በጣም በርካታ ሰዎች አሉ። እኛ የዛን ቀን የሚወጣው እስረኛ በሙሉ እንግዲህ ከ3,000 በላይ ቂሊንጦ እስረኛ አለ። የወጣው እስረኛ በሙሉ ልብሱ፣ ጫማው፣ ምኑ ሳይቀር ሙልጭ ተደርገን ተዘረፍን። በቂሊንጦ ማረሚያ ቤት የፖሊስ ኃላፊዎች ፊት ማለት ነው።
ዘራፊዎቹ እነማን ናቸው?
ፖሊሶቹ ራሳቸው ጫማችን፣ ልብሳችን፣ ሰዓታችን፣ ቀለበት፣ እኔ እንኳን ሙስሊም ነኝ ብር ነው የማደርገው።
ፖሊሶቹ ራሳቸው
የክርስቲያን ወንድሞቼን ሀብል፣ የጋብቻ ቀለበት ሳይቀር ሙልጭ አድርገው ዝርፍ አድርገው ግማሾቻችንን ወደ ዝዋይ፣ ግማሾቻችንን ወደ ሸዋሮቢት
በተኗቸው።
በተኑ። እኔ እንደ አጋጣሚ ዝዋይ ከሄዱት እስረኞች ውስጥ ነኝ። እኔ ዝዋይ ሄድኩኝ። ቤተሰብ ከተወሰነ ቀን በኋላ ነው መጠየቅ የተቻለው። አላገናኙንም ነበረ ቤተሰብ። ዝዋይ ስንደርስ ዝዋይ ገና ከመኪና ስንወርድ በቃ ገረፋ ነው የተጀመረው። በቃ እስረኛው ይደበደባል፣ ይገባል፣ ይደበደባል። እናንተ ናችሁ ያቃጠላችሁት እያሉ ይደበድባሉ፣ ሁሉንም አንድ ላይ ማለት ነው። ከዛ የተወሰነ ቀን ከቆዩ በኋላ አንድ 10 ምናምን ቀን እንደዚህ ከቆዩ በኋላ እኔ ተጠራሁ። እኔ ብቻ ሳልሆን ብዙ እስረኞች ተጠራን። ከዛ መመስከር እንደዚህ እንደዚህ ብላችሁ መስክሩ እና ቀድሞ ከተከሰሳችሁበት ክስ ነፃ ትሆናላችሁ የሚል ማባበያ ቀረበ ማለት ነው። በዚህ ሰዓት የተወሰነው ሰው እሺ መሰክራለሁ ብሎ የተወሰነው ደግሞ አልመሰክርም የሚል፣ በዚህ መሀል ብቻ እኔ በየዋህነትም plus ደግሞ ሰው ማድረግም ስላሌለበት እንደመጣሁኝ እንደዚህ እንደዚህ እየተባለ ነው እና ምን ተጠየቃችሁ ብዬ የወጡትን ሰዎች መጠየቅ ጀመርን። እዛ ውስጥ እኔ መስክር ተባልኩ አልመሰክርም አልኩኝ ይላል አንዳንዱ። አንዳንዱ ደግሞ እኔ እንዲህ አልተባልኩም ይላል ምናምን። ያው እሱ ያለውን ነው እንጂ የምትሰማው ምን እንዳለ እዛ አታውቅም። በዚህ ሁኔታ እያለን የዛኑ ቀን ሌሊት መጡና ሚስባ ከድር ተብዬ ተጠራሁ። ሌሎችም ተጠራን። ከዛ አንመሰክርም ያለውን በአንድ መኪና፣ እንመሰክር ያሉትን በአንድ መኪና አደረጉና ቂሊንጦ ይዘውን መጡ። እኛ ይህን ሁሉ የገባን መጨረሻ ላይ ነው እንጂ መጀመሪያ ምንም አናውቅም። በቃ በካቴና ታስረን በሌሊት ተጭነን መጣን። ጠዋት እዚህ ገባን። ትንሽ አሳረፉና ተመልሰው ደግሞ ሸዋሮቢት ወሰዱ። ሸዋሮቢት ሲወስዱ እንመሰክራለን ያሉትን እዚህ ቁጭ አደረጓቸው። አንመሰክርም ያልነውን ሸዋሮቢት ይዘውን ሄዱ። ሸዋሮቢት ከወሰዱን በኋላ ለመንገር የሚከብድ እጅግ በጣም እጅግ በጣም አሰቃቂ፣ በኢትዮጵያ እንደኛ እንደ 38ቱ ተከሳሽ፣ 121 ተከሳሽ ነን። እንደ 121ዳችን specially ደግሞ 38ታችን ከ121 ውስጥ 38ቱን በሽብር ከሰሱን 38ታችንን፣ ሌሎቹን ለዩና ደግሞ በወንጀል ከሰሷቸው በተመሳሳይ case ማለት ነው። እና እነዚህን እንደኛ አይነት ኢሰብአዊ ድርጊት ያው ሁሉም ሰው የደረሰበትን ነው እንትን የሚለው፣ ብቻ በጣም ከፍተኛ የሆነ ኢሰብአዊ ድርጊት ተፈጸመብን በእኛ ላይ፣ በጣም ከፍተኛ የሆነ ኢሰብአዊ ድርጊት ራቁታችንን።
አሁን ኢሰብአዊ ስንል ብዙ አይነት የሰብአዊ መብት ጥሰቶች አሉ፣ ወይም ኢሰብአዊ ድርጊቶች የሚባሉ። ለምሳሌ ከዚህ በፊት በተለይ 2010 ዓ.ም በርካታ እስረኞች ሲወጡ እስር ቤት የነበረውን የሰብአዊ መብት ጥሰት በሰፊው ሲያወሩት ነበር። አንተ በብዛት በመገናኛ ብዙኃን ቀርበህ የነበረውን ታሪክ አላወጋንም እንጂ በርካቶች ሲያወሩት ነበረ። እስቲ ከፍተኛ ስቃይ የነበረው ያልከኝ ሸዋሮቢት እስር ቤት ነውና የነበረው torture ምርመራው እንዴት ነበር? በተለይ ደግሞ አሰቃዮቹ ትግርኛ ቋንቋ የሚናገሩ ናቸው ተብሎ በጣም ብዙ ክርክር ነበር። ከትግራይ አካባቢ ትንሽ ኩርፊያ የነበረበት ጊዜ ነበርና አንተ ከዚህ በፊት እንዳጫወትክ ደግሞ ምናልባት አዛዦቹ ትግርኛ ቋንቋ የሚናገሩ ይሁን እንጂ ግን ለማሰቃየት የሚመደቡ ሰዎች ግን የተለያየ ብሔር ያላቸው ሰዎች ናቸው ብለኛል። እና እስኪ የነበረውን torture በጥቂቱ አጫውተኝ።
እሺ፣ ከመጨረሻው ልጀምርና መጀመሪያ የትግርኛ ቋንቋ ብቻ ተናጋሪዎች አይደለም እኛን ሲያሰቃዩ ነው የነበሩት። ከሁሉም ብሔር ያሉ ናቸው ሲያሰቃዩ የነበሩት። እውነት ነው፣ አዛዦቹ የትግርኛ ቋንቋ ተናጋሪዎች ነበሩ። የሌላም ቋንቋ ተናጋሪዎች አዛዦች አሉ። ስርዓቱ ነው እንጂ የትግርኛ ቋንቋ ተናጋሪዎች ብቻ አይደሉም ሲያሰቃዩ ነው የነበሩት። ኦሮምኛ የሚያወራም፣ አማርኛ የሚያወራም፣ ጉራግኛ የሚያወራም ሰው ሲያሰቃየን ነበረ። የነበረው ስርዓት ብልሹነት ነው እንጂ የሆነ ቋንቋ ተናጋሪ ነው ምናምን የሚለውን እኔ ይሄን አላየሁም፣ አልስማማበትም። እውነቱ ይሄ አይደለም። ምክንያቱም ኃላፊዎች እንኳን ሳይኖሩ እሱ ርኅራሄ ሊያደርግልን ይችል ነበር፣ ግን በጣም ይጨክኑብን ነበር። የሁሉም ቋንቋ ተናጋሪዎች ማለት ነው። ይሄ በዛ ይያዝልኝ።
እሺ።
የነበረው torture እንዴት ነው የነበረው መሰለህ? አሁን ይሄ እኔ አሁን ተሽሎኛል፣ ውጭ ሀገርም ሄጄ ታክሜያለሁ፣ ብዙ ራሴን treat አድርጌያለሁኝ በብዙ መልኩ mentally ም physically ም። እና አሁን በካቴና የምንደረግ ነበር መሰለ፣ በካቴና እንደዚህ እንታሰር ነበረ። በካቴና ከታሰርን በኋላ ይሄ ደግሞ ጣታችን ለብቻ በገመድ ይታሰራል፣ በክር በጣም በቀጭን ክር ይታሰራል። እና ይሄ ሊፈነዳ ነው የሚደርሰው ደም ስለማይተላለፍ ማለት ነው። ከዛ ወንበር ላይ ያወጡንና ወንበር ላይ ትወጣና በሌላ ካቴና ደግሞ ሌላ መስቀያ አለ። እዛ መስቀያ ላይ እንደዚህ እንሰቀላለን። ከተሰቀልክ በኋላ ወንበሩን ይለቁታል። ወንበሩን ሲለቁት አየር ላይ ትንጠለጠላለህ። ስትንጠለጠል አንድ እግርህን ደግሞ ለብቻ ይስቡትና ሌላ እንጨት ደግሞ አለ የተዘጋጀ እንዲህ የሚቆም እንጨት፣ እሱ ላይ ይታሰራል። ትወጠራለህ። ይሄ እዚህ ከዚህ ከታች ይስብሃል፣ እንደገና እዚህ ጋር ትወጠራለህ። ከዛ እንደፈለጉ ያደርጉሃል። ማኮላሸት የሚፈልጉትን ሰው ያኮላሻሉ። Torch መግረፍ የሚፈልጉትን ሰው torch ይገርፋሉ። ሁሉም በየተራ ተፈጽሞብናል። እኔ የፈጣሪ ነገር ሆኖ እኔም አንዳንድ የተረፍን ጓደኞች አለን ያልተኮላሸን እንጂ በርካታ ጓደኞቻችን ተኮላሽተዋል። በርካታ ጓደኞቻችን መውለድ የማይችሉ አሉ። ብልት ላይ ሃይላንድ ያንጠለጥሉብሃል። በኤሌክትሪክ shock ይደረግ ነበር ሰው። ባየ ባዘዘው የሚባል ልጅ በህይወት አለ። አሁንም እስር ቤት ነው ያለው።
ነፍስ case ስለተከሰሰ ከእስር ቤት አልወጣም። አንድ ቀን ፈጣሪ ብሎ ፍርዱን ጨርሶ ይወጣና ይመሰክራል። ወይም ደግሞ እናንተ ጋዜጠኞች እድሉን ካገኛችሁ ደግሞ ሄዳችሁ ብትጠይቁት ደስ ይለኛል። ወይም ደግሞ ከኛ ጋር ከተከሰሱት ሰዎች ውስጥ ብትጠይቁ የበለጠ ጥሩ ነው። አሁን እሱ ልጅ 8 ጥፍሩን ተነቅሎ በሐሰት መጥቶ እኛ ላይ መስክሮብናል። ግንቦት ሰባቶች ናቸው እንደዚህ ያደርጉ ነበር፣ እንደዚህ ራሳቸው ናቸው የሚያጠኑ። By the way የመሰከረ ሰው ሁሉ የሚፈለግም ሰው ነው የሚመሰክረው። እንድትመሰክር የሚያደርጉ መልካም ገጽታህን ማበላሸት ሲፈልጉም ነው። ያ ሰውዬ በይበልጥ ኦሮሞ ከሆንክ፣ አማራ ከሆንክ፣ ጉራጌ ከሆንክ፣ የአርባ ምንጭ ሰው ከሆንክ በብዛት እዛ አካባቢ የነበር ነው። እንደዚህ አይነት ብሔር ተኮር ነው የነበረው። የኦሮሞና የአማራ ቢበዛም በርካታ ጉራጌዎች፣ በርካታ የአርባ ምንጭ ልጆችም ተከሰናል በግንቦት ሰባት ተብለን ማለት ነው። እና እንዲህ አይነት የስምህንም ለማበላሸት ጥሩ image ህን ለማበላሸትም ነው እንዲህ የሚያደርጉት የነበረው። እና ስቃዩ የነበረው ስቃይ ጥፍር እስከ መንቀል ሚዲያ ላይ ብዙ ተነግሯል። እኛ አሁን ፍቅር ያሸንፋል ብለን ስለተነሳን እውነቱን መናገር የማይቀር ነው። እውነቱን እናገራለን መቼም። ምክንያቱም ከዛ ድርጊት እነዛም ሰዎች መታረም አለባቸው። ምን አይነት ክፋት ይሰሩ እንደነበረ ሌላውም ሰው ይህንን ነገር ማወቅ መቻል አለበት። እኛ አሁን ይቅር ብለናል። እኔ ይቅር ብያለሁ፣ በእኔ ላይ የደረሰውን ማለት ነው። በራሴ ላይ የደረሰውን ይቅር ብያለሁ። ማንንም መክሰስ፣ ማንንም ላይ መመስከር፣ ማንም ላይ ምንም ማድረግ አልፈልግም። ሌሎች ወንድሞቼ ሲደረጉ ያዩትን ግን ይቅር የማለት መብት የለኝም። ስለዚህ ሌላ ያየሁትን ደግሞ የመመስከር ግዴታ አለብኝ። ምክንያቱም ያም ሰውዬ መብት አለው። እኔ ካልመሰከርኩለት በቦታው የነበርኩ ሰውዬ እኔም የህሊና ባለዕዳ ነው መሆኑ። የራሴን ግን ይቅር ብያለሁ።
በጣም ጥሩ። እስር ቤት ውስጥ እንግዲህ ከነ ኦቦ በቀለ ገርባ ጋር ከነ መቶ አለቃ ማስረሻ ሰጤ ጋር በአንድ አካባቢ በአንድ እስር ቤት ውስጥ ጨለማ ቤት ውስጥ እንደነበርክ ሰምቻለሁ እና እስር ቤት ውስጥ የነበረው ማህበራዊ ግንኙነታቸው እንዴት ነበረ የሚለው ነገር እስቲ በጥቂቱ አጫውተኝ።
እስር ቤት ውስጥ ያለ ማህበራዊ ግንኙነት እጅግ በጣም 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 ጥብቅ ነው። ማንም ሰው ብቻውን አይበላም። አሁን ኦቦ በቀለ ገርባም መቶ አለቃ ማስረሻ ሰጤ የኔ አባሬ ነው። መቶ አለቃ ማስረሻ ሰጤ ቂሊንጦ ቃጠሎ ሲቃጠል እሱ ለብቻው ከነ ኦቦ በቀለ ገርባ ጋር አብሮ የነበረ ሰው ነው። በቦታው ያልነበረ ሰው ነው እና ያለ ቦታው ተከሶ እኛ እንኳን at least በቦታው ነበርን። ያለ ቦታው ተከሶ ያውም አንደኛ ተከሳሽ አድርገውት ነው እንትን ያደረጉት እዚህኛ ክስ ውስጥ የከተቱት። እና ከቃጠሎ በኋላም ያው አብረን የነበር ነው። አብዛኛውን መከራ አብዛኛውን ስቃይ አብረን ነው ስንሰቃይ የነበር ነው። እና እነ ኦቦ በቀለ ገርባም እዛ ውስጥ የነበረውን እውነት ያውቃሉ። ምክንያቱም እኛ አሁን ስንከሰስ 23 ሰው አስገድላችኋል ገንዘብ ሰጥታችሁ፣ እኔ አሁን የተባልኩት የአርበኞች ግንቦት ሰባትን ዓላማ በመቀበል በርካታ ከ500,000 ብር በላይ እስር ቤት ውስጥ በማስገባት የዱርዬ ቡድን በማደራጀት፣ የአዲስ አበባ ልጅ ነኝ እኔ፣ የአዲስ አበባ ልጅ ስለሆንኩኝ የአዲስ አበባ ልጅ የዱርዬ ቡድን ተብለን የተከሰሱ አሉ። እኔ አሁን የዱርዬ ቡድንን በማዘዝ ተብዬ ነው የተከሰስኩት። እና መንግስት ራሱ ዱርዬ ቡድን ብሎ የሚከስ ዱርዬ ስርዓት ነው የነበረው። አንድን የራሱን ዜጋ ዱርዬ ብሎ የሚከስ በጣም በጣም ነውረኛ የነበረ ስርዓት ነው የነበረው የኢህአዴግ ስርዓት። እና እነዛን ልጆች እኔን በማደራጀት እዛ ውስጥ በማደራጀት ቂሊንጦ ቃጠሎ እንዲቃጠል በማድረግ ሰዎች እንዲገደሉ፣ እንኳን ሰው ልንገድል እኛ ምግብ መጥቶልን ብቻችንን አንበላም፣ ተካፍለን ነው የምንበላው። ወደ ጠየከኝ ጥያቄ ስመጣልህ የእነ ኦቦ በቀለ ገርባና ማስሬ አብረን የነበር ነው ዞን 4 የሚባል ጨለማ ቤት ውስጥ ነው። ከማንም ጋር አትገናኝም። እዛ በነበረ ማህበራዊ ህይወት እጅግ በጣም ደስ የሚል ማህበራዊ ህይወት፣ ደስ የሚል መተሳሰብ ያለው፣ በጣም የምንመካከርበት፣ የምንወያይበት፣ አንዱ ያለውን እውቀት ለአንዱ የሚያካፍልበት ለእኔ ትልቅ ትምህርት ቤቴ ነው። እኔ ከእስር ቤት በላይ የተማርኩበት ቦታ የለም። እስር ቤት በጣም ያስተማረኝ ቦታ ነው እና ያለን ማህበራዊ ግንኙነት የሀሳብ ልዩነት፣ የፖለቲካ የሀሳብ ልዩነት ሊኖረን ይችላል። አንዱ የራሱን ዘር እንደዚህ ዘሬ ተነክቷል የሚል ሀሳብ ይኖረዋል፣ አንዱም እንደዚህ ይኖረዋል ምናምን። እኔ እንደ አጋጣሚ አዲስ አበባ ልጅ ነኝ። ቤተሰቦቼ ጉራጌዎች ናቸው። ዘሬን እጠላለሁ ማለት አይደለም፣ ወይም በዘሬ እንትን ብዬ ሳይሆን የዘሬን እወዳለሁ፣ ግን ሌላውን በመጥላት ላይ የተመሰረተ ወይንም ደግሞ ለዘሬ የሆነ ነገር በሚል ሳይሆን more ከኢትዮጵያዊነቴ ጉራጌነቴ አይበልጥብኝም። ኢትዮጵያዊነቴን ነው እኔ ከፍ አድርጌ ማንገስ የምፈልገው። ምክንያቱም ጉራጌም ኦሮሞም ሁሉም ሊከበር የሚችለው ኢትዮጵያ ስትኖር ነው። ኢትዮጵያ ከሌለች ጉራጌ ብቻውን ምንም ሊያደርግ አይችልም፣ ወይንም ኦሮሞም አማራም ምንም ሊያደርግ አይችልም። እና የእኔ የፖለቲካ ሀሳቤ በዛ ላይ የተመሰረተ ሆኖ ግን የነበረን ማህበራዊ ግንኙነት በጣም መልካም የነበረ ነው።
በጣም አሪፍ። በእስር ቤት እንግዲህ ከማህበራዊ ግንኙነት ጋር በተያያዘ እስረኞችን ለማሰልጠን ትሞክር ነበር የሚል ነገር ሰምቻለሁኝ። በዚህ ወቅት ደግሞ የግንቦት ሰባትን ሀሳብ ለማራመድ ነው ተብለህም ስትወነጀል እንደነበረም ሰምቻለሁ። ከዚህ ባለፈ ደግሞ ለምሳሌ የዋልድባ መነኮሳት እስር ቤት አብረዋችሁ ነበሩና ካለባበስ ጋር abuse ሲደረጉ ለምን ብለህ አንተ የመሞገት ነገር ነበረ የሚል ነገር ሰምቻለሁ። እና እስኪ በዚህ አሁን ባነሳኋቸው ነጥቦች ላይ የነበረ እንቅስቃሴ እንዴት ነበረ?
እኛ ምን ተደረግን መሰለህ? በዚህ በቂሊንጦ ቃጠሎ የተከሰስነው የግንቦት ሰባት በኦነግ አልሸባብ ድምጻችን ይሰማ ያሉትን አልሸባብ፣ ኦሮሞዎችን ኦነግ፣ አማራና ጉራጌ፣ አንድ ደግሞ የጋሞ ልጅ አጥናፉ አበራ ይባላል። እኛን ግንቦት ሰባት ተብለን የተከሰስነው እና ሁላችንም ደግሞ የዱርዬ ቡድን አደራጅ ደግሞ ተብለን ከየእንትኑ እኔም ከግንቦት ሰባት የዱርዬ ቡድን አደራጅ፣ ከአልሸባብም የዱርዬ ቡድን አደራጅ ምናምን ድራማ ነው የነበረው ክሱና እዛ ውስጥ ለብቻችን እስር ቤት ተሰራለን። እኛ ዞን 5 የሚባል ለብቻችን እኛን እዛ አስረውን በ3 ወር ውስጥ እስር ቤት ሰሩ። ሁለት ክፍል ቤት ነው የተሰራው። ሽንት ቤቱ በር የለውም። በጣም አስቀያሚ እስር ቤት ተሰራ እና እኛም ደግሞ በጣም ብዙ abuse ስለተደረግን ከሌላ እስረኛ ጋር እንዳይቀላቅሉን image ኣቸው እንደሚበላሽ ፈርተው ነው ያን ያደረጉት። እና እዛ እያለን የዋልድባ አባቶችን አመጧቸው እኛ ጋር። ለምንድን ነው ያመጧቸው? የዩኒፎርም አለ፣ የማረሚያ ቤቱ የሚያለብሱ ዩኒፎርም ነው። ያን ዩኒፎርም ልበሱ ሲሏቸው እነሱ ደግሞ እኛ በማረሚያ ቤት ሕግ ሳይሆን በፈጣሪ ሕግ ነው የምንተዳደረው። ስለዚህ እናንተ ያቀረባችሁትን የማረሚያ ቤት እንትን አንለብስም፣ ለብሰን የምንሄደው እኛ የሃይማኖት አባቶች ነን፣ ለብሰን የምንሄደው የራሳችንን ልብስ ነው ይላሉ። ከዛ ሊደበድቧቸው ሲሞክሩ እዛ እነሱ የነበሩበት እስር ቤት ውስጥ ይሄ ዞን 1፣ ዞን 2፣ ዞን 3 የሚባሉት ከ1000 በላይ እስረኛ አለ እና ሙስሊሙም ክርስቲያኑም ሆ ስለሚልባቸው እኛ ጋር አመጧቸው። እኛ ጋር አመጧቸው። አባ ገብረ ስላሴ እና አባ ገብረ ኢየሱስ ይባላሉ። አባ ገብረ ሁለቱን ለየብቻ ነው ያመጧቸው እና እኛ ጋር የሚመጣው ለቅጣት ነው እኛ ጋር የሚያመጧቸው። ምክንያቱም እኛ ምን አይነት ስዕል ነው የሳሉብን? ፍርድ ቤት ስንሄድ ከፊት አምቡላንስ ይጮሃል። የምንሄደው በብረት ያለው ባስ ነው። ከኋላ ደግሞ የማረሚያ ቤቱ ጠባቂዎች በልክ እንደ ፌዴራል ፒክአፕ ባለው ጠምደው ነው የሚሄዱት።
ስንት ናችሁ?
38፣ 38ታችን እና በጣም exaggerate አድርገው ነው እኛን የሚስሉን። በቃ እንዲህ ሰው በላ፣ ሰው እንትን አሉ ምናምን ምናምን አይነት ነገር ብለው።
ማን ማን ነበሩ ግን ከአንተ ጋር አብሮ?
እነ መቶ አለቃ ማስረሻ ሰጤ፣ እኔ አግባው ሰጠኝ፣ እነ ሻህቡዲን ነስረዲን፣ ሰይፈ ኩባ ምናምን የሚባሉ ብዙ ልጆች አሉ እና የጎንደር ልጆች አሉ፣ የኦሮሚያ ልጆች አሉ፣ የአዲስ አበባ ልጆች ትንሽ ነን የአዲስ አበባ ልጆች። እና እዛ እያለን ምን ያደርጓቸዋል? አባን ፍርድ ቤት ኑ ሂዱ ይሏቸውና ጠዋት ላይ እኔ እንደ አጋጣሚ ደግሞ ግቢ ውስጥ ስፖርት እየሰራሁ ነው የነበረው። ከዛ አውጥተው ይደበድቧቸዋል። ልብስ ቀይሩ ብለው ማለት ነው፣ ዩኒፎርም ልበሱ ብለው አውጥተው ይደበድቧቸዋል። በሩን ሰብሬ ወጣሁኝ። የውጭው በር ቆርቆሮ ነው ግቢ ውስጥ ያለው፣ ግን ማማ አለ እዛ ላይ ጠባቂ አለ፣ የፈለገ ያድርጉኝ ብዬ ነው። ከዛ ወጣሁ። እኔም ድንጋይ አንስቼ ምናምን ተወራውሬ አዳንኳቸው እሳቸውን። እኔ ደግሞ ስወጣ እስረኛውም ወጣ።
መጨረሻ ላይ በጣም ብዙ ረብሻ ተፈጠረ፣ ተተኮሰ፣ ምን ተባለ። መጨረሻ ላይ ከተረጋጋ በኋላ ቆይ አንተ ሙስሊም ነህ እና ምን አገብቶ ነው ለሳቸው እንደዚህ የምትሆነው ምናምን ነገር አለኝ። አዎ ሙስሊም ነኝ፣ ግን እኚህ ሰውዬ ሃይማኖት አባት ናቸው። ስለዚህ አንተ ልታከብራቸው ሲገባ አልለብስም ካሉ በግድ እንደዚህ ማስደረግ ለምንድን ነው? እና ይሄ ሙስሊም ክርስቲያን ስለሆንኩ ሳይሆን ሰብአዊነት ሊኖረን ይገባል። ሕሊናዬስ እንዴት ይችላል እሳቸውን የሚያህል ሰው እዚህ ጋር እየደበደባችሁ ምናምን ብዬ ይሄን በዚህ መልሼላችኋለሁ። ሌላ እስረኛው እስር ቤት ውስጥ ሆኜ አንድ ጊዜ proposal ጻፍኩኝ። ምን አይነት proposal ነው የጻፍኩት? ሁለት proposal ጻፍኩኝ። አንደኛው ምክንያቱም እኔ ስራ የለመድኩኝ ሰው ነኝ። እዛ ውስጥ የሆነ ነገር ማድረግ ብቻ ፈልጋለሁኝ የሆነ ነገር እንዲደረግ እና እዛ ውስጥ አንደኛው proposal ምንድን ነው? እኔ silk screen ይሄ ቲሸርት ላይ ህትመት ምናምን እችላለሁኝ እና ይሄንን ላሰልጥን፣ ከራሴ ውጪ ላሰልጥን፣ እንዴት ቲሸርት ላይ እንደሚታተም እንደሚል ላሰልጥንና ታራሚውን ከዛ እንደገና silk screen መስሪያው box ኡ ምናምን አለ፣ እሱንም ከራሴ ውጪ እንዴት እንደሚሰራ እሱም ቲሸርትም እንዴት እንደሚታተም ምናምን ላሰልጥናቸውና ሲወጡ እስረኞቹ የራሳቸውን ስራ ይይዛሉ እና ኑሯቸውን ያሻሽላሉ። አለበለዛ በሆነ አጋጣሚ የታሰረ ሰውዬ ታስሮ ሲፈታ ታስሮ ተፈታ የሚባለው ነገር በህብረተሰባችን ዘንድ በመጥፎ ነገር ነው የሚታየው። ያ ልጅ ተመልሶ ወደ ሌላ ወንጀል ውስጥ ነው የሚገባው ከስንት አንዱ ካልሆነ በስተቀር። ስለዚህ ይሄ ነገር ይቀራል አንደኛ። ሁለተኛ ደግሞ የማረሚያ ቤት የሚለው ስም ራሱ ሰው ታርሞ መውጣት ነው ያለበት። ለእናንተም ለኢሜጃችሁ ጥሩ ነው ያንን ብታደርጉ የሚል በቃልም በወረቀትም proposal ጽፌ አስገባሁኝ። ሁለተኛው ደግሞ የሚመጣልን ምግብ እኔ አዲስ አበባ ስለሆንኩኝ ቤተሰብ ይመጣልኛል። ቤተሰብ አይመጣላቸው ብዙ ሰዎች አሉ እና ከእነሱ ጋር ነው አብረን የምንበላው። ስለዚህ ደያሱ አንዳንድ ነገሩ ምናምን ይመጣና ይደፋል። ምግብም ደግሞ አንዳንዴ ይተርፈንና የሚተርፉት ምግብ ይደፋል እና ሲደፋ በጣም በበርሜል በብዙ ነው የሚደፋው። ያ የሚደፋው ምግብ ቤተሰቦቻችን ሊጠይቁን ሲመጡ መግቢያው አካባቢ ጋር ነው የሚቀመጠው። ለምን ግቢ ውስጥ ከሆነ ይሸታል ለኛ ተብሎ ለሰራተኞቹም ይሸታል። እና ቆሻሻ ደግሞ መኪና ሲመጣ ያንን ቶሎ ይዘት እንዲወጣ ውጪ ነው የሚደፉት። ቤተሰብ ደግሞ ሲመጣ ሁሌ ይነግሩናል፣ ይሸታል፣ በጣም ይሸታል ምናምን ይላሉ። ቤተሰብ እኛን ሊጠይቀን ሲመጣ ይቸገራል። እና ይሄ ነገር እንዲህ ከሚሆን አሳማ እርባታ እስረኛውን ከዚህ አደራጁትና አሳማ እርባታ አሁን አንዳንድ ወጣቶች ምናምኖች አሉ እና እዛ ውስጥ መጣላት ምናምን እንደዚህ አይነት ነገር ውስጥ ጭንቀትም አለ። ቂሊንጦ ማለት እንደ ዓለም በቃኝ ነው። አረንጓዴ ነገር የለም። ዙሪያው በግንብ የታጠረ ነው። የምታየው ሰማይ ብቻ ነው። ቀይ አሸዋ ነው ውጭ እና psychologically ራሱ በጣም ደስ የማይል ስሜት ነው እንትን የሚል፣ ምክንያቱም አረንጓዴ ነገር color የምታየው ነገር የለም፣ አቧራ ነው። ለቤት ጽዳት ራሳችን አዋተን ነው ኦሞና እንትን የምንገዛው። ማረሚያ ቤቱ ያንን cover አያደርግልንም፣ በበቂ አያደርግም። ለስሙ ሰጠው ለማለት ነው። እዛ አካባቢ ገንዘቡ ይበላል። ከምግቡም ላይ ቅድም ስመጣልህ ጥቁር እንጀራ አሸዋ ነው የሚመጣው። መንግስት የሚሰጠው ባጀት አለ። እዛ ያሉ ኃላፊዎች ግን ዝም ብሎ የማይሆን ነገር ያመጡና ያንን ይበሉታል። ለማረሚያ ቤት ትልቅ በጀት ነው ያለው። ያ በጀት በዚህን ያህል ጊዜ ስጋ እንዲበሉ፣ አትክልት እንዲበሉ ምናምን ተብሎ ነው በጀቱ የሚወጣው። ግን አይበሉም። ያ አይደረግም። እና እነዚህ ልጆች እዛ ውስጥ አንደኛ ጥሩ ባህሪ ይኖራቸዋል። ጥሩ ባህሪ ያለውን ሰው አደራጅተን ስራ እንሰጣለን ብትሉት እዛ ውስጥ ተስፋም ይኖረዋል። ለዛ ሲልም አንዳንድ ነገሮችን በትዕግስት ያሳልፋል። ስለዚህ የአሳማ እርባታ ቢጀመር እዚሽ ጋር ምናምን ብዬ ሀሳብ ሰጠሁኝ እና ከአዲስ ቁጠባና ብድር ጋር አንድ ላይ አያይዛችሁ ብድር የሚያገኙበትን ነገር ፈጥራችሁ ምናምን ብዬ ሀሳብ ሰጠው።
ሀሳብ አቀረቡ።
ከዛ ተጠራሁኝ ቢሮ።